አወዛጋቢው ሰው ጆዜ ሞሪኒዮ ወደ ቱርክ አምርተው የፊነርባቼ አሰልጣኝ ሆነዋል። የ61 ዓመቱ አሰልጣኝ በቱርክ ሱፐር ሊግ ክለቡን ወደ ውጤት ከማምጣት ባሻገር ትልቅ የቤት ስራ ይጠብቃቸዋል። አሰልጣኙ ትናንት በተደረገላቸው አቀባበል ክለቡን ወደ ትልቅ ደረጃ እንደሚያሻግሩ ተናግረዋል። አንተነህ ሲሳይ።
Two-time Champions League winner who is their new boss.
በአንድ ወቅት አንጋፋው አሰልጣኝ ካርሎ አንቸሎቲ ኤቨርተንን ሲረከቡ በርካታ የእግር ኳስ ተንታኞች ጣሊያናዊ ሰው ከደረጃቸው ዝቅ አሉ ወይንስ ደግሞ በሊጉ እንኳን መፎካከር ያልቻለው የመርሲሳይዱ ክለብ ኤቨርተን ከፍ አለ የሚል ጥያቄ አንስተው ነበር። ይህ ትችት የተሰነዘረባቸው ሰው ግን በፍጥነት ወደ ዓለማችን ኃያሉ ክለብ ሪያል ማድሪድ ተመልሰው እሳቸው ከደረጃቸው እንዳልተንሸራተቱ ማረጋገጫ ሰጡ። የአወዛጋቢው ሰው ጆዜ ሞሪኒዮ ጉዳይ ግን ከካርሎ አንቸሎቲ ጋር የሚገናኝ አይመስልም። ከ24 ዓመት በፊት በሀገራቸው ፖርቹጋል ከቤኔፊካ ጋር የተጀመረው የአሰልጣኝነት ጉዞም ዘጠኝ ክለቦችን አልፎ ቱርክ ደርሷል። ቼልሲን ለሁለተኛ ጊዜ ተረክበው ከተለያዩ በኋላ የአሰልጣኝነት ጉዞው የቁልቁለት ስለመሆኑ ያመጡት ውጤት በቂ ማሳያ ነው። በእርግጥ ከምዕራብ ለንደኑ ክለብ ጋር ከተለያዩ በኋላ እንደ ማንቸስተር ዩናይትድ አይነት ትልቅ ክለብ የመምራት እድልም አግኝተዋል። ነገር ግን ያስመዘገቡት ውጤትም የተለያዩበት መንገድም ያው በተለመደው ውዝግብ ሲሆን በቶትናም ሆትስፐርም በሮማም የገጠማቸው ብዙ የተለየ አይደለም። እንደ ካርሊቶ ወርደው ይወጣሉ ተብሎ ሲጠበቅ ለመንሸራተታቸው ሌላ ማረጋገጫ በሚሰጥ መልኩ ወደ ቱርክ አምርተው በይፋ የፌነርባቼ አሰልጣኝ ሆነዋል። የ61 ዓመቱ ሰው በኢስታንቡል ሱኩር ሳራኮግሉ ስቴዲየም በሺዎች የሚቆጠሩ የፌነርባቼ ደጋፊዎች አቀባበል አድርገውላቸዋል። በሄዱባቸው ክለቦች ሁሉ የደጋፊዎችን ልብ መግዛት የተካኑት ሰው አንድ ትልቅ የሙዚቃ ኮንሰርት በሚመስለው አቀባበል ላይ ይሄ ልብስ ማለት የፌነርባቼን መለያ ማለታቸው ነው፣ የኔ ቆዳ ነው በማለት በስቴዲየሙ የተሰበሰቡ ደጋፊዎችን በደስታ ሰከሯቸው።
ይህ ትልቅ ኃላፊነት ነው። ቃል እገባላችኋለሁ። ከአሁኗ ሰዓት ጀምሮ እኔ እንደ ቤተሰባችሁ ነኝ። ይህ መለያ ማለት የኔ ቆዳ ነው። እግር ኳስ ስሜት ነው። ይህንን ስሜት ለማጣጣም ከዚህ የተሻለ ቦታ የለም።
ሰውየው የዋዛ አይደሉም። ስማቸውን እየጠሩ ለሚዘምሩት ደጋፊዎች የእናንተ ህልም የኔ ህልም ነው በማለት በይፋ የፌነርባቼ አለቃ መሆናቸውን አረጋገጡ።
ከክለቡ ፕሬዝዳንት ጋር ንግግር ከጀመርኩበት ዕለት አንስቶ እኔ ከእናንተ ጋር የመስራት ፍላጎቴ ይበልጥ ጨምሯል። ምክንያቱም እናንተ የእግር ኳስ አስኳል ናችሁ። የክለቡን ሀሳብና እቅድ በሚገባ በመረዳቴ ለዚህ ክለብ ለመስራትና የእናንተ የሁላችሁም አሰልጣኝ ለመሆን ወሰንኩ። ኮንትራቴን ከፈረምኩበት ሰዓት ጀምሮም የእናንተ ህልም የኔም ህልም ነው።
ኢስማኤል ካርታልን በመተካት የተሾሙት ፖርቹጋላዊ አሰልጣኝ ምንም እንኳን በስኬት ካሳለፉባቸው ታላላቅ የአውሮፓ ክለቦች አንጻር ውጤት ለማስመዝገብ የቱርክ ሱፐር ሊግ ፈታኝ ይሆንባቸዋል ተብሎ ባይጠበቅም ከክለቡ የምንጊዜም ተቀናቃኝ ጋላታ ሰራይ በላይ ሆኖ ማጠናቀቅ ግን በዚያው ልክ ቀላል የቤት ስራ አይሆንም። 20 ክለቦች በሚሳተፉበት ሊግ በተጠናቀቀው የውድድር ዓመት ሁለተኛ ሆኖ ያጠናቀቀው ፌነርባቼ የተሸነፈው በአንድ ጨዋታ ብቻ ሲሆን ከሻምፒዮኑ ጋላታ ሰራይ ያለው የነጥብ ልዩነትም 3 ብቻ ነው። በመሆኑም በትንሹ በዓመት ከ100 በላይ ነጥብ መሰብሰብ የአወዛጋቢው ሰው ትልቁ የቤት ስራ እንደሚሆንም ይጠበቃል። የአሰልጣኙ ወደ ቱርክ ማምራት ለፌነርባቼ ብቻ ሳይሆን ለሀገሪቱ እግር ኳስ ትልቅ አብዮት እንደሆነ ማሰብ የጀመሩት ደጋፊዎቹም ባለፉት 10 ዓመታት ከዋንጫ ጋር ያልተገናኘው ክለባቸው ሻምፒዮን ሲሆን ለመመልከት አንድ የተለየ ሰው እንደሚያስፈልግ ያምናሉ። እሱም ራሳቸውን The Special One ብለው የሚቆጥሩት ጆዜ ሞሪኒዮ ናቸው። የዚያኑ ያክል ግን በቀይ ምንጣፍ የተቀበሏቸውን ሰው በትዕግስት መጠበቅ እንዳለባቸው የዚህ አትሌቲክ ጸሐፊው ቲም ስፐርስ አስቀምጧል። ከሚጠበቀው ውጤት በላይ ግን በየሄዱበት ውዝግብና ብጥብጥ የማያጡት ሰው ወትሮም ቢሆን በየጨዋታው ጸብ በሚያስተናግደው የቱርክ ሱፐር ሊግ መገኘታቸው የቆይታ ጊዜያቸውን እንዳያሳጥረው ሌላ ስጋት መሆኑ አልቀርም። አሰልጣኝም ዳኛም ተጫዋችን በመዝለፍ በተደጋጋሚ ለቅጣት የተዳረጉት ሰው ዓለም ላይ በስርዓት አልበኝነታቸው በቀዳሚነት ከሚጠቀሱት የጋላታ ሰራይ ደጋፊዎች ሊሰነዘርባቸው የሚችለውን ትችት መቋቋም ከውጤት እኩል መስራት ያለባቸው ጉዳይ ስለመሆኑም ተዘግቧል። ከሪያል ማድሪድ፣ ቼልሲ፣ ኢንተር ሚላንና ፖርቶ ጋር የተሳኩ ዓመታትን ያሳለፉት ሰው አሁን አሁን ስም ያላቸውን እንደ ኤዲን ዤኮ፣ ሚኪ ባትሹዋይና ሊዮናርዶ ቦኑቺ የመሳሰሉ ከዋክብትን እያስፈረመ በሚገኘው ክለብ ምን ሊጠብቃቸው ይችላል የሚለው ጉዳይ የበርካታ እግር ኳስ አፍቃሪያን ሀሳብም ሆኗል።